ከልጅነቴ ጀምሮ ኤሌክትሮኒክስ በማበላሸት ነው ያደግኩት። ጊዜ እያባከንኩ እንደሆነ ይነግሩኝ ነበረ። እስካሁን ድረስ ወደ 37 የፈጠራ ስራዎች ሰራሁ። 14 ፓተንቶች አገኘሁ። ዓለም አቀፍ የሆነ ውድድር ውስጥ እንድንገባ ቴክኖሎጂ በተለይ digitalization ያስፈልገናል። እንደ ሀገር የተቻለኝን ሁሉ ለማበርከት ነው ከተርኪ የመጣው።
ተመልካቾቻችን፣ በዛሬው ዕለት ከአንድ እንግዳ ጋር ቆይታ የምናደርግ ይሆናል። እንግዳችን ወጣት ኢዘዲን ካሚል ይባላል። በ2010 እና በ2011 በተደረገ ሀገር አቀፍ የሳይንስና የምህንድስና የፈጠራ ስራዎች ውድድር አሸናፊ ነበር። እንግዳችን እንኳን ደህና መጣህ።
እንኳን በደህና ቆያችሁኝ።
ኢዘዲን ማን ነው? የት ተወለደ? እድገቱስ ምን ይመስል ነበር?
እሺ፣ ስሜ ኢዘዲን ካሚል ይባላል። የተወለድኩት በጉራጌ ዞን አጣጥ የሚባል ቀበሌ ውስጥ ነው። ያደግኩት ደግሞ በጉራጌ ዞን ጉብሬ ክፍለ ከተማ ውስጥ ነው ማለት ነው። ኢዘዲን የፈጠራ ስራ ባለሙያ እንዲሁም የ software developer፣ አሁን ላይ አይቤክስ ቴክኖሎጂ እና ፕሮሞሽን የሚባል ድርጅትን በ CEO ነት የሚመራ፣ currently ከ400 በላይ ድርጅቶች customer ኦች ያሉት ነው ማለት ነው።
ወደ ቴክኖሎጂ ለመግባት አንዳንዴ አስተዳደግም የራሱ አስተዋጽኦ አለ ይባላል። እንደው እድገት ምን ይመስል ነበር?
እድገቴ ላይ ማለት በጣም detail ነገሮች አሉት፣ ግን overview ን ለመጥቀስ ያክል ከልጅነቴ ጀምሮ ኤሌክትሮኒክስ በማበላሸት ነው ያደግኩት። በተለይ አምስተኛ ክፍል እስክገባ ድረስ ወደ 2005 በኢትዮጵያ ማለት ነው። ከዛ አምስተኛ ክፍል ከገባሁኝ በኋላ ኤሌክትሮኒክስ ከማበላሸት የሰፈር ኤሌክትሮኒክሶች ጠግኖ ገቢ ወደ ማመንጨት እየተማርኩኝም እያለ ማለት ነው ወደዛ ነው የተሸጋገርኩት። ከዛ ሰባተኛ ክፍል ስገባ እነዛን ኤሌክትሮኒክሶች የተበላሹት ከመጠገን በተጨማሪ ችግር ፈቺ የሆኑ ኤሌክትሮኒክሶች invent ወደ ማድረግ ነው የተሸጋገርኩት ማለት ነው። 10ኛ ክፍል እያለ 2010 ለሀገር አቀፍ ውድድር ታጭቼ አዲስ ሌላ የፈጠራ ስራ እንድሰራ ነው invite የተደረግኩት። ስለዚህ የሀገር አቀፍ የ National Science Fair engineering competition ላይ 2010 ላይ ሁለተኛ በመውጣት አሸናፊ ነበርኩኝ ማለት ነው። በዛ process ውስጥ እስካሁን ድረስ ወደ 37 የፈጠራ ስራዎች ሰራሁ። 14 ፓተንቶች አገኘሁ። ወደ 16 የተለያዩ ውድድሮች ላይ ዓለም አቀፍ የ British Council፣ UNDP ን ጨምሮ ሀገር አቀፍ ውድድሮች ወደ 16 ውድድሮች አሸንፌ ተሸላሚ ነበርኩኝ ማለት ነው። ተርኪ full scholarship offer ተደረግኩኝ። ተርኪ በ software engineering ነበር የተቀበሉኝ። አንድ አመት የ Turkish ቋንቋ ተማርኩኝ። ከዛ በኋላ software engineering class join ላደርግ እያለ የቋንቋ ትምህርት ላይ በጣም ሰፊ ክፍተት ጊዜ ስለነበረኝ የ software development ትምህርቶች ኦንላይን ላይ በደንብ ወስጄ ነበረ። ከዛ አንድ ኑር ቁርአን ባንክ ለሚባል የበጎ ሰናይ ድርጅት በነጻ website ሰራሁኝ። Website ማሰራት የሚፈልግ ካለ ያነጋግረኝ ብዬ የፌስቡክ ገጼ ላይ post ሳደርግ ወደ 24 ሰዎች order አደረጉኝ ወደ 1.6 ሚሊዮን ብር። ስለዚህ እዛ እየተማርኩኝ እያለ ይሄ ገንዘብ ሰራሁኝና በጣም ከፍተኛ የ software need አለ። እንዲሁም እነዚህ ሁሉ የ software need ኦች ተቀብዬ እኔ ከመስራት ይልቅ ሰራተኞችን ቀጥሬ ማሰራት ምችል ከሆነ ከፍተኛ የስራ እድል መፍጠር እችላለሁ። እንዲሁም ደግሞ ከፍተኛ ገቢ ማመንጨትም እችላለሁ። Impact ም ለመፍጠር ትክክለኛ ጊዜው አሁን ነው በሚል የዛሬ አንድ አመት ከ4 ወር አካባቢ ከተርኪ bachelor ትምህርቴን ትቼ መጥቼ ሄክስ ላብስ የተባለ የ software development company ከፈትኩኝ። 18 ቋሚ ሰራተኞች እንዲሁም ደግሞ ከ50 በላይ freelancer ኦች ከኔ ድርጅት ጋር በሶፍትዌር ይሰራሉ። ከ7 በላይ ሀገራት client ኦች አሉን። US፣ ዱባይ፣ ሳውዲ፣ ደቡብ አፍሪካ፣ ተርኪ፣ ኢትዮጵያንም ጨምሮ ማለት ነው።
ወደዚህ ወደ ቴክኖሎጂ ዘርፍ የመጣኸው እንደ ሀገር ለቴክኖሎጂ ዘርፍ ትኩረት ባልተሰጠበት ወቅት ነው።
ትክክል።
እንደው በወቅቱ እንግዲህ ምቹ ሁኔታ ባልነበረበት ወቅት ራስክን ወደዚህ ወደ ፈጠራ ሀሳብ ስታመጣ፣ ራስክን እስከ ዛሬ ወደዚህ ስትደርስ የነበሩ ተግዳሮቶች ምንድን ናቸው?
ተግዳሮት ብቻ ተብሎ የሚገለጽ ነው ብዬ አላስብም። ምክንያቱም የነበርኩበት አካባቢ የፈጠራ ስራ መስራት ስጀምር መብራት አልነበረም። ገና መብራት እየገባበት የነበረበት ጊዜ ነበረ። እንዲሁም ደግሞ አካባቢው ላይ እንደዚህ ኤሌክትሮኒክስ ጠግኖ ከዛ በላይ ማሰብ የሚያስችል ምንም አይነት environment አልነበረም። የቤተሰብ ከፍተኛ ተጽዕኖ ነበረ። ምሰራቸውን hardware ኦች ምንም ከ academics ጋር እንደማይገናኝ እና ምንም ለወደፊት እንደማይጠቅመኝ፣ ጊዜ እያባከንኩ እንደሆነ ይነግሩኝ ነበረ። እኔ ግን በተቻለኝ መጠን የፈጠራ ስራዎቼን ስሰራ ውጤት እስካሳያቸው ድረስ፣ አንዳንዴ አባቴ የሆስፒታል lab technician ነው፣ እስኪመጣ ድረስ፣ ሲመጣ አካባቢ እቃዎች የምደብቅበት አጋጣሚ ነበረ። Model prove ማድረግ ከጀመርኩኝ በኋላ ወደ ትልቅ prototype ስመጣ ከፍተኛ የሚባሉ በ community service ግዴታ እኔን እና መሰል ሰዎችን ማገልገል ያለባቸው ተቋሞች ነበሩ እዛ አካባቢና በ proposal ደረጃ ይዤላቸውም ሲሄድ በተደጋጋሚ application ኔን decline አድርገውብኛል። እኔ ግን ያንን ተስፋ ባለመቁረጥ እንደውም በፀሐይና ኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ ለመስራት ነበረ። ያንን ወደ ሶስት ድርጅቶች decline ካደረጉብኝ በኋላ ተስፋ አልቆረጥኩም። ጣሊያውያን ፈረንጆች ትምህርት ቤት ሰርተው ሊያስመርቁ መጡ። ካቶሊኮች ናቸው። ለእነሱ ያ project proposal አሳየኋቸው። ጠዋት ላይ፣ ከሰዓት ላይ ገንዘቡ ሰጡኝ። በ2 ወሩ በፀሐይና ኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ ሰራሁኝ። ከዛ በኋላ ደግሞ ወደ 2011 የ British Council ባዘጋጀው ዓለም አቀፍ የ global carbon emission መቀነስ የሚችል የፈጠራ ስራ ውድድር ላይ አሸናፊ ሆኜ የ5,000 ፓውንድ ያኔ grant ተሸላሚም ነበርኩኝ ማለት ነው። ከዛ እንደዚህ prove ማድረግ ስጀምር እንዲሁም 2011 በክቡር ጠቅላይ ሚኒስትሩ በዶክተር አብይ አህመድ ነበር የተሸለምኩትና አባቴም ተጠርቶ ነበር Africa Union። ከዛ ቀን ጀምሮ ቤተሰብ እኔ ላይ ማመን ጀመረ። አካባቢ ላይ ያሉ ሰዎች እኔ ላይ ማመንና ለምሰራው ነገር ከዛ በፊት ይነቅፉኝ ነበረ። ከዛ በኋላ ግን በግልም በምንም support ማድረግ ለምንችለው ነገር አለን ማለት ጀመሩ። በተመሳሳይ ደግሞ ከዛ በፊት ሳይደግፉኝ የቀሩ፣ ወረቀት ላይ ብቻ ስላለ ይተገበራል ማለት አይደለም ሲሉኝ የነበሩ ድርጅቶች ሀሳቤ ላይ አምነውበት እኔን ወደ መደገፍ ገቡ። ህልም እስካለን ድረስ አስፈላጊው ከኛ የሚጠበቁብን ነገሮች ሁሉ ካደረግን አንድ በር ብቻ አይደለም ያለው፣ በጣም በርካታ በሮች አሉ ብለን ካሰብን፣ ሁሉንም በር ለመክፈት ከሞከርን አንዱ በር ይከፈታልና ያንን አድርጌ ነው እንጂ በጣም ከፍተኛ የሆነ በተቋምም በግለሰብም በቤተሰብም በአካባቢም በ environment ም አመቺ ያልሆኑ በርካታ ecosystem ኦች ነበሩ እና በዛ ሁሉ ecosystem ውስጥ outshine አድርጌ የተቻለኝን innovation ኦች ሰርቻለሁ። ይሄን ይመስል ነበር ማለት ነው።
መልካም፣ እንግዲህ ያው ቴክኖሎጂዎች ሲፈጠሩ ችግሮችን የሚፈቱ ከዚያም አልፎ የሰውን ልጅ የኑሮ ዘይቤ ሊያቀሉ የሚችሉ መሆን አለባቸው።
ትክክል።
አንተ የፈጠርካቸው ቴክኖሎጂዎች ምንድን ናቸው? እንዲህ ሀገርስ እንዲያው ምን አይነት ችግሮችን ነው የሚቀርፉት?
አዎ፣ ስለዚህ እኔ 37ቶቹም ለመጥቀስ ጊዜ ላይበቃን ይችላል። ግን በአራት ቦታ categorize ላርጋቸውና ከአራቱ category ዎች አንዳንድ ልጥራለህ። በ home auto የ IoT Internet of Things ላይ ሰርቻለሁ። እንደዚህ አይነት የስቱዲዮዎች፣ የመሰብሰቢያ አዳራሾች፣ መስጂድ፣ ቤተ ክርስቲያን ሲገባ የብዙ ሰዎች ስልክ ይረብሻልና በር ላይ exit ና entrance በር ላይ ተገጥሞ ወደዛ ሲገባ ስልክ silent የሚያደርግ፣ ሲወጣ loud የሚያደርግ hardware ሰርቻለሁ። ከዛ በተጨማሪ ደግሞ በ mobile app ም ደረጃ commercialize ለማድረግ በ app ደረጃ ሰርቼዋለሁ። Map ላይ ይሄ silent area ነው ብለን ያስገባነው ቦታ ላይ ሁሉ ሰው ሲገባ silent የሚያደርግ X Disturb የሚባል ቴክኖሎጂ ሰርቼ ዓለም አቀፍ ፓተንት አግኝቻለሁ። አውስትራሊያ ከሚገኘው Save Ideas ማለት ነው። ሌላኛው ደግሞ renewable energy technology ነው። Renewable energy technology ላይ በፀሐይና ኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ ሰርቻለሁ። ከዛ በፊት ደግሞ በፀሐይና ኤሌክትሪክ ቻርጅ የሚሄድ ብስክሌት ሞተር ሳይክልም ሰርቼ UNDP 8000 ዶላር ሸልሞኛል። ሌላኛው የ health category ነው። ኮቪድ ላይ ወደ አራት የፈጠራ ስራዎች ሰርቻለሁ። ከዛ ውስጥ ደግሞ more ለእኔ electrical ም mechanical ም software ም ስለነበረበት፣ involve ያደርግበት ስለነበር እሱ እንደ ምሳሌ መጥቀስ እፈልጋለሁ። ኮቪድ bracelet STEM Power ከተባለ ድርጅት ጋር Fab Lab ኣቸውን በመጠቀም የኮቪድ bracelet ሰርቼ ነበር። የእጅ አምባር ነው፣ ጌጥ እንደ ጌጥም ያገለግላል። ሌላኛው ደግሞ ያው በኮቪድ ጊዜ ፊታችን እንዳንነካ ይታዘዝ ነበረ እና ፊታችን ልንነካ ስንል እየጮኸ ፊታችን እንዳንነካ remind የሚያደርግ ቴክኖሎጂ ሰርቼ ነበረ። ሌላኛው አራተኛው category የ safety and security ነው። የእሳት አደጋ መቀነስ የሚችል ቴክኖሎጂ ነው የሰራሁት። ኤክስፋየር የተባለ የ2011 የተሳተፍኩበት ውድድር ላይ ያሸነፍኩበት የፈጠራ ስራ ነው። ኤክስፋየር ተግባሩ ምንድን ነው? እሳት አደጋ ሲነሳ smoke ነው detect የሚያደርገው። ከዚህ በፊት fire alarm ኦች አሉ፣ የሚጮሁ ብቻ ናቸው። በተለይ እንደዚህ ሰው የሌለበት አካባቢ ከሆነ፣ መኖሪያ ቤት አካባቢ ከሆነ፣ ሰው ቤት ውስጥ ከሌለ፣ ጎረቤት ከሌለ እሳት አደጋ መነሳቱ በጣም early የሆነ stage ላይ አይታወቅም። ይሄ ግን instantly የሆነች threshold አለች። ያንን threshold የምትደርስ smoke detect ሲያደርግ፣ ይሄ ከእጣን ከምን ነጻ የሆነ detection level ላይ ሲደርስ trigger አድርጎ የሚደውል፣ ከዛ በተጨማሪ ደግሞ ከዚህ በፊት የነበረውንም የ fire alarm ማለት የሚጮኸውንም ጭምር feature ያለው ኤክስፋየር የተባለ product prototype ም ሰርቼ ነበረ። እሱም ላይ ፓተንት አለኝ ማለት ነው። እነዚህ ሁሉ በጣም passionate የነበርኩበት ኢንዱስትሪ ቢሆንም ለጊዜው አቁሜ ወደ software industry ገብቼ የ software industry ላይ አሁን እንግዲህ US ቅድም ያልኳቸው ሀገሮች ላይ በደንብ የቻልነውን ያክል market attract እያደረግን እየሰራን እንገኛለን። በዛም በአጭር ጊዜ ውስጥ ጥሩ ውጤት አግኝተናል ማለት ነው።
መልካም። እንግዲህ ያው ቴክኖሎጂዎች ለአንድ ሀገር ሁለንተናዊ እድገት መረጋገጥ ምን አይነት አስተዋጽኦ ያበረክታሉ? እንዲያው ቴክኖሎጂን ሳንጠቀም የምንፈልገውን እድገትስ ማምጣት ይቻላል ወይ?
ቴክኖሎጂ መጠቀም በጣም ግዴታ ነው። ቴክኖሎጂ ሳንጠቀም የምንፈልገው ውጤት ማምጣት አይቻልም። በጣም በቀላሉ ማለት ነው። የ financial inclusion ከማምጣት አንጻር ቴክኖሎጂ በጣም ያስፈልገናል። ሁሉም ሰው በፋይናንስ እንዲጠቀም፣ ብድርም ይሁን ሌሎች ፋይናንሶች ባንክ ሳይሄድ የባንክ account እስከ መክፈት ድረስ እንዲጠቀም ቴክኖሎጂ ያስፈልገናል። ዓለም አቀፍ የሆነ ውድድር ውስጥ እንድንገባ ቴክኖሎጂ በተለይ digitalization ያስፈልገናል። እንዲሁም ደግሞ ዓለም አቀፍ የሆነ የ trade system ውስጥ ገብተን locally ያሉን product ኦች በዓለም አቀፍ ደረጃ በደንብ ለመሸጥ ቴክኖሎጂ ያስፈልገናል። ሌላኛው አራተኛው basic የምለው ዓለም አቀፍ የሆነ የ market place ላይ talent ኦቻችን ለመሸጥ ቴክኖሎጂ ያስፈልገናል ብዬ አስባለሁ እና እነዚህ በጣም ወሳኝ ነገሮች ናቸው። እንግዲህ ቴክኖሎጂ በጣም ግዴታ መሰረታዊ ነገር ነው። ወደዛም ነው እየሄድን ያለ ነው። ሌላ አማራጭ አለን ብዬም አላስብም።
እስከ ውጭ ሀገር ድረስ በዚህ በለጋ እድሜ በመሄድ የቴክኖሎጂ እውቀትን ማግኘት ይችላል። እንደው እዚያ ውጭ ሀገር በነበርክባቸው ጊዜያቶች እንደው ሀገራት ለቴክኖሎጂዎችን እውቀቶችን ለወጣቱ ከማስተላለፍ ከማስረጽ አንጻር እንደው ያለው ተሞክሮ ምን ይመስላል? ምንድን ነው እንደው መታዘብ የቻልከው? እኛ ሀገርስ እንደው ቴክኖሎጂው በዚያ ልክ ማደግ ያልቻለው ለምንድን ነው?
የተለያየ ሀገር በሄድኩበት አጋጣሚ national ID ምን ያክል እንደሚጠቅም ለማየት ችያለሁ ማለት ነው። ለምሳሌ ተርኪ ላይ 2 አመት ከምናምን ስኖር national ID የዛ ሀገር ID ከባንክ የተገናኘ ነው፣ ከሆስፒታል የተገናኘ ነው፣ ከሁሉም የመንግስት የግልም ድርጅቶች facility ዎች፣ service product ኦች ጋር የተገናኘ ነው። ከዚህ በፊት ብዙ የሚገድቡን ነገሮች ነበሩ ብዬ አስባለሁ። በተለይ ያደጉት ሀገራት የደረሱበት የቴክኖሎጂ ደረጃ ላይ ለመድረስ። አሁን ግን ሁኔታዎች እየተመቻቹ ነው ብዬ አስባለሁ። ይሄም ለማለት የደፈርኩበት ምክንያት እንደ ሀገር ዲጂታል ኢትዮጵያ 2025 የሚል የ digital transformation strategy ተነድፎ እኛ ወጣቶችን የተለያዩ event ኦች ላይ advocate እንድናረግ፣ የተለያዩ event ኦች ላይ እንድንሳተፍ፣ በመንግስትም ደረጃ በደንብ ቅርበት እየተፈጠረ ሀሳባችን እየተሰማ ያለበት ሁኔታ ስላለ ነገሮች በደንብ በፍጥነት ወደ digitalization እየተቀየሩ ነው ብዬም ነው ማስበው። በቁጥር ደረጃም ካየን Digital finance ኡ plus በቅርብ የተጀመረው የ capital market initiative፣ ከ digital finance እንደነ ቴሌብሩ፣ ከ e-governance በተለይ ከ identification አንጻር የሁሉም ነገር እናት ነው ብዬ ነው ማስበው። National ID ከሁሉም ጋር የሚገናኝ ስለሆነና ለ digital transformation ትልቁ ዋስትና እሱ ነው። ከሁሉም system ጋር integrate ስለሚደረግ እና የ national ID እንቅስቃሴንም ሌሎችንም initiative ኦች ማየት እንችላለን። መንግስት ምን ያህል ለ digital transformation ready እንደሆነ የሚያሳዩ እንደነ 5 Millions Coder program ትልቅ initiative ናቸው ብዬ ነው ማስበው። ወደ digitalization transform እናደርጋለን ሲባል ሁለት ዋና ነገሮች ያስፈልጋሉ። አንደኛው digitalization ኑ catalyze facilitate የሚያደርግ የሰው ኃይል ነው፣ which is 5 million coders ኢትዮጵያ አላት ማለት ሀገሪቷ ወደ digitalization transform ለማድረግ በደንብ የሚያግዟት coder ኦች አሏት ማለት ነው። በተመሳሳይ ደግሞ device ነው እና facility infrastructure ነው የሚያስፈልገው። ያም ደግሞ ኢትዮ ቴሌኮም service ኡ improve ከማድረግ አንጻር፣ ከዛ በኋላ ደግሞ ሌሎችም ጭምር በ IPO join እንዲያደርጉ privatize ከማድረግ አንጻር፣ ተወዳዳሪም የቴሌኮም ድርጅት ሳፋሪኮም ከማምጣት አንጻር ለ digital transformation ኑ ምን ያክል በ facility እና infrastructure ዝግጁ እየሆነ እንዳለ ነው የሚያሳየውና ጥሩ ተስፋዎች ይታየኛል። ጅምሮች በጣም አሪፍ ናቸው። እኛም እንደ private ተቋም መንግስትን ለማገዝ፣ ህዝብን ለማገዝ ready መሆናችንን መግለጽ እፈልጋለሁ።
ኢትዮጵያ ቴክኖሎጂ ሰጪ እንጂ ተቀባይ ላለመሆን ትኩረት ሰጥታ እየሰራችበት ትገኛለች። እንዲያው በቀጣይ ኢትዮጵያ በዚህ ዘርፍ ቴክኖሎጂ ሰጪ እንጂ ተቀባይ እንዳትሆን በሚሰራው ስራ ከኢዘዲን ምን እንጠብቅ? እንዲያው እንደ ሀገር።
አዎ፣ እንደ ሀገር የተቻለኝን ሁሉ ለማበርከት ነው ከተርኪ የመጣሁት። ተርኪም ላይ የመጀመሪያ client ኦቼ ተርኪም ላይ ነበሩ። ግን እንደ ሀገር ማበርከት ስላለብኝ፣ ሀገሬ ገና ኢንዱስትሪው ላይ join እያደረገች እንደሆነ ሳስብ አበርክቶ ለማበርከት፣ እንዲሁም ከህንዳውያንና ፓኪስታናውያን freelancer ኦች ከኢትዮጵያውያን software developer ኦች በላይ cheap በሆነ price አገልግሎት ይሰጡናል። ግን እንደ ሀገር በደንብ ከምንግባባ፣ በአማርኛ ከምንግባባቸው software developer ኦች ጋር ለምን አንሰራም፣ የሀገራችን ልጆች ለምን አንጠቅምም በሚል ነው ኢትዮጵያ ላይ entity አቋቁመን major target ኣችንም ኢትዮጵያ ሆኖ ኢትዮጵያን ለመጥቀም፣ በተጨማሪ ግን hard currency ዎች ለስራውም ስለሚያስፈልገን foreign company ዎችም እንደ client attract በማድረግ እየሰራን ያለ ነው እና የሚጠበቅብኝን ሁሉ ለማበርከት በጣም ዝግጁ ነኝ። እንደ ኢትዮጵያ ቅድም እንደጠቀስኩት unicorn የምንለው የ tech company በጣም ጥቂት ነው ያለው እና በ private ደረጃ የኢትዮጵያን unicorn company ለመፍጠር በ unicorn dream ነው እየተንቀሳቀስኩ ያለሁትና ያ ደግሞ ለኢትዮጵያ ትልቅ ክብር ይሆናል ብዬ አስባለሁ። ችግሮች ሁሌም አሉ፣ ግን ችግር ለእኛ መሰናክል ሳይሆን opportunity ሆኖ፣ መደናቅፍ ለእኛ መደናቅፍ ሳይሆን ወደፊት የሚያስፈነጥረን ነገር ሆኖ፣ milestone ሆኖ እንዲያልፍ ጥሪዬን ማስተላለፍ እፈልጋለሁ። ስለጋበዛችሁኝ በጣም አመሰግናለሁ።
መልካም ወጣት ኢዘዲን፣ አንተም ጥሪያችንን አክብረህ እዚህ ድረስ መጥተህ ማብራሪያ ስለሰጠህን ከልብ እናመሰግናለን። በቴክኖሎጂ ፈጠራ ዘርፍ ላይ ከወጣት ኢዘዲን ካሚል ጋር የነበረን ቆይታ ይህን ይመስላል። መልካም ጊዜ።